ወደማይሆን ስራ ይገባሉ። በጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ጥና ብቻ ነው ያልኩኝ ነበረ። መጨረሻ ክፍት ስራ እሱ ነው።
ያለው
ይህች ሴት ዱባይ ላይ ክፍት የስራ ቦታ የወሲብ ንግድ ነው ስትል ትናገራለች። ይቅርታ አድርጉልኝና እሷ የተጠቀመችውን ቃል ላለመጠቀም ነው በተመሳሳይ ቃል የቀየርኩት። በዚህ እግረኛ በሚባል ሚዲያና በአረብ ሀገር ልጆች subscribe ና እይታ እያደገላቸው በዩቲዩብ መተዳደሪያ የሆነ ሚዲያ አሁን ደግሞ በአዲስ በከፈቱ ዩቲዩብ ሙሉ የአረብ ሀገር ሴቶችን ሲሳደቡ ይገኛሉ። ይህች ሴት በሙሉ አፏ ሙሉ ኤሚሬትስ የሚገኙ ኢትዮጵያውያን ሴቶች የሚተዳደሩት በወሲብ ንግድ ነው ብላ ስታወራ እግረኛው ሚዲያ ይህን ነገር ለሕዝብ ከማቅረቡ በፊት ማሰብ ነበረበት ባይ ነን። በዱባይ የሚኖሩ ስንት ትዳራቸውን የሚያከብሩ፣ በማዳም ቤት ላባቸውን ጠብ አድርገው ፈጣሪያቸውን ፈርተው ወንድ እንኳን ቀና ብለው የማያዩ፣ ክብራቸውን የሚጠብቁ፣ ለእምነታቸው ለቤተሰቦቻቸው የሚኖሩ፣ በእርዳታ ጊዜ እንኳን ቀድመው የሚተባበሩ ስንት ደጋግ ኢትዮጵያውያን ሴቶች ባሉበት ሀገር እንደዚህ ብሎ መናገር ከሕግ አንጻር የሚያስጠይቅ ነው። ነገሩን ወደ ሕግ የማዞር ሂደትም ዝግጅት እየተደረገ ይገኛል። ምናልባት እሷ በዚህ ህይወት ካለፈች እኔ የምተዳደረው በዚህ ስራ ነበር ብላ መናገር እንጂ ብዙዎችን መጨፍለቅ አግባብ አይደለም ባይ ነን። እግረኛው የሚባል ሚዲያ ሙሉ ለሙሉ የአረብ ሀገር ሴቶችን የናቀበት መንገድ ግን ዋጋ የሚያስከፍለው ይሆናል። አዎ ይህን ስራ የሚሰሩ አሉ። ነገር ግን በትንሽ ሰው ምክንያት በሺዎች የሚቆጠሩ ንጹሐን ሴቶችን ማሰደብ እና መስደብ አግባብ አይደለም። ለዚህም ዋጋ የሚከፍል ይሆናል።
ዛሬ በጣም በጣም ከገረመኝ ነገር መናገር ፈልጌ ነው። I think የኔታ ሚዲያ ይመስለኛል ይሄን ነገር አቅርቧታል። ይቺን ሴትዮ አቅርቧል። እኔ በጣም ከደነቀኝ ነገር እኔ አረብ ሀገርን ከማየቴ በፊት በደንብ ተራግጫለሁ። እውነት ለመናገር አረብ ሀገርን ሄጄ ዱባይን፣ ቱርክን ከማየቴ በፊት በተለይ በተለይ ዱባይን ከማየቴ በፊት በጣም በጣም ከሚወራው ከሚባለው ነገር አንስቼ እኔ ምልስ ነበር። ያውም የተጀመረው ምንድን ነው፣ አንዳንድ ሴቶች ሚስቴና ልጆቼን ተናግረው በዛ የተነሳ በጣም የማይገባ ንግግር እኔም ተናግሬ ነበረ። ግን ሄጄ ያየው እኔም መብርሃን ምስክሬ ነው የምላችሁ፣ ዱባይ ስትገቡ የመጀመሪያ የምታዩቸው ሴቶች የመጀመሪያ ታክሲ የሚነዱ ጀግና ሴቶች ነው የገጠመው። ፈጣሪ በሚያውቀው ታክሲ የምትነዳ አበሻ ሴቶች አየኋቸው፣ ደነገጥኩኝ። ምክንያቱም የሰማሁት ስለ ዱባይ ወይም ስለ አረብ ሀገር ሴተኛ አዳሪ ናቸው፣ ሴቶቹ አይሰሩም፣ ዱርዬ ናቸው፣ ገንዘብ የሚያመጡት እንደዚህ ነው ተብሎ ነበር እና የመጀመሪያው እሱ ነው። ከዛ በኋላ ደግሞ ሄጄ አየኋቸው። በጣም ተፍ ተፍ የሚሉ፣ በጣም የሚሰሩ፣ በጣም የሚለፉ ናቸው። አንዳንድ ዱርዬ ይጠፋል ብዬ አላስብም፣ ግን አብዛኛው ዱባይ የሚኖሩ እህቶቻችን ጀግና ሴቶች ናቸው። ፈጣሪ ምስክር። እዚህ ላይም የምናያቸው ሰዎች እነ ሀቢባ ማየት ትችላላችሁ። እነ ሳራ አላበሻ ሬስቶራንትን ማየት ትችላላችሁ። ሳርቾ የምትባል የባህል ልብስ የምትሸጥ፣ ሪም ጎልድ የምትባል ወርቅ የምትሸጥ፣ እንትና ራሱ ፋሲካን ማምጣት ትችላላችሁ። ከፋሲካ ጋር የነበረችው ስሟ ይጠፋኛል፣ በጣም ይቅርታ አድርጊልኝ። የእሷን ማየት ትችላላችሁ። ስራ ለመስራት የሚንተፋተፉ ናቸው። እህታችን ደግሞ Never Give Up ማየት ትችላላችሁ።
ልጅቷ ማሰብ የነበረባት ይህንን ስራ የሚሰሩ ጥቂት ልጆች ሊኖሩ ይችላሉ። ዱባይ ብቻ አይደለም፣ በየትኛውም የውጭ ሀገራት ላይ አለ። ነገር ግን ሁሉም ሴቶች ማለቷ በጣም ያናድዳል። ይህንን ቃለ ምልልስ የሚሰማ ሰው ለአረብ ሀገር ለሚኖሩ ሴት እህቶቻችን ጥሩ አመለካከት አይኖረውም። ቤተሰብም ቢሆን ልጄ ይህንን ስራ ትሰራ ይሆን እንዴ ብሎ እንዲያስቡ ያደርጋል። ባልም ሚስቱን እንዲጠራጠር ያደርጋል። የሚዲያው ባለቤት እነዚህን ቃላቶች በስህተት ተናግረው እንኳን ቢሆን ቆርጦ በማውጣት ጉዳዩን ማስተካከል ይችል ነበረ። ዱባይ ሀገር ያሉት እህቶቻችን በበኩላቸው ይህንን ቪዲዮ ካዩ በኋላ የእኛ እህቶች በትንሽ ተንቀው በትልቆች ተሰድበው እንቅልፋቸውን አጥተው ቤተሰቦቻቸውን ቀጥ አድርገው የሚይዙ እንጂ እሷ እንደምትለው አይነት ስራን ሀገራችንም ላይ አጥተን አይደለም የተሰደድነው። እግረኛው ሚዲያ ዋጋውን ያገኛል።
የማይነካ ነው የነካው። የእግረኛውን ሚዲያ ሪፖርት አድርገን ለማዘጋት በቲክቶክ ንቅናቄ ለማስጀመር ተዘጋጅተናል ስትል ተጽዕኖ ፈጣሪ የሆነች ሴት ትናገራለች።
እንኳን ለራሳቸው ለሰው ተርፈዋል። ለሰው የተረፉ ናቸው። የሚመስለኝ በጣም ቆንጆ ስለሆኑ ያስመስላል። ባላቸው ሰዓት ቆንጅተው አምረው ጽድት ብለው ስለሚወጡ የዱባይ ሴቶች የሆነ ሻይ ቡና ሲሉ፣ ካፍቴሪያ ሲገኙ፣ ሬስቶራንት ስታገኟቸው ያስደነግጣል ውበታቸው። ስለዚህ እቺ ጥንፌ ገለቱ መታ ያለችው ምንድን ነው? የዱባይ ሴቶች በሙሉ ሴተኛ አዳሪ ናቸው ያለችው አብዛኛው። ይሄ ከእውነት የራቀ ነው። እኔ ባየሁት ነው የሚመሰክረው። ያየሁትን አይቼ ጀግና ጀግና ሴቶች አይቻለሁ። አበሻ ቤት የሚያስተነግዱ ሌላ ስራ ነው የሚሰሩት ያለሽ እንደ ውስጥሽስ ምንድን ነው የሚፈቅደው? አበሻ ቤት የሚሰሩ፣ ሬስቶራንት የሚሰሩ የአበሻ ሴቶች ስራቸው ሌላ ነው እያልሽ ስም ስታጠፊ እኔ በጣም ነው ያዘንኩት። I know ይገባኛል። አንዳንዴ እድሜ ሲያልፍ ስታረጁ ምናምን የምትሉትን አታውቁ። አንቺ አሁን ዊግ አርገሽ ነው ሜካፕ ምናምን አርገሽ ስለ ዱባይቶቻችን መናገር አትችልም።
ሌላዋኛ እህታችን በበኩሏ በዚህ የሰራተኛ ልብሴ ውስጥ ብዙ ያልተነበቡ የተጻፉ ታሪኮች አሉ። ጥንካሬ፣ ተስፋ፣ ምኞት፣ ህልም፣ ጽናት እንዲሁም ትዕግስት። አዎ የአረብ ሀገር ሴት ነኝ። በጉልበት ለፍቶ አዳሪ፣ ሩቅ አላሚ፣ ጠንካራ ሰራተኛ፣ የህይወት ተሸላሚ፣ በአካል ሰው ሀገር በመንፈስ አገር ቤት ነዋሪ ነኝ። በማላውቀው ሀገር በማላውቀው ቋንቋ ተግባቢ፣ በአምላክ ድጋፍ በጥበብ አዳሪ። ስደት ትልቅ ትምህርት ቤት ናት። ብዙ ነገር ታስተምራለች። እኔም ብዙ ነገር ተምሬያለሁ፣ ብዙ ነገር አግኝቻለሁ፣ ብዙም ነገር አጥቻለሁ። ሆኖም ግን ከምንም በላይ ትዕግስትና ጽናትን ከሰው ጋር የመኖር ጥበብን ተምሬያለሁ። አዎ የአገር ፍቅር፣ የህዝብ ፍቅር በደንብ የሚገባን ስደት ላይ ስንሆን ብቻ ነው። አረብ ሀገር ላሉ ሰዎች ጥሩ አመለካከት የሌላቸው ግለሰቦችም ሁሌ ደካማዎች ናቸው ብዬ ነው የማስበው። ምክንያቱም የአረብ ሀገር ሰዎች ከራሳቸው አልፎ ብዙ ሀገር ጠቀም ስራዎች ሰርተዋልና አረብ ሀገር ያሉ ሰዎች በመረዳዳት ማንም የሚያክላቸው የለም። ብዙ ያልተወራላቸው ጠንካራ ጎበዝ ኢትዮጵያውያን ስደተኛ የሚኖሩባት አገር አረብ ሀገር ናት ስትል ትናገራለች።
እኔ አረብ ሀገር ከሄድኩ በኋላ የአረብ ሀገር ሴቶችን አንድ የተናገርኩበት ቪዲዮ አምጡ። አረብ ሀገር ሄጄ ነበር። ከሄድኩ በኋላ ዱባይ አየኋቸው። የሚለፉ ወንድሞች ነው ያሉት። ወንዶቹም በብዛት ታክሲና ጋርድነት ነው የሚሰሩት ያየሁት አብዛኛው እኔ ገጠሙኝ ማለት ነው። እና በዚህ ደረጃ እንደዚህ አበሻቅጠሽ ዱባይን ለመናገር ያበቃሽ ቅናት ይመስለኛል። ቆነጁብሽ፣ አማሩብሽ ይመስላል። በጣም ሴት ልጅ ስቆነጅ ሌላ ነገር ፈልጋ ሊመስላት ይችላል እንጂ ግን ሀቁን ነው የምናገረው። ዱባዮች ምችት ድልት ይበላችሁ ስላየኋችሁ ጎበዝ፣ ጠንካራ ሰራተኛ የምትለፉ ጀግና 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 ሴቶች አላችሁ። ደግሞ ቆንጆ ናችሁ። ቆንጅናችሁ ገና ብዙ ያሰድባችኋል። ያንን ለማለት ነው።
ሌላ ለዚችኛዋ ሴት የቅርብ ጓደኛ የሆነ እንዲህ ሲል ነግሮናል። ይህች ሴት በጓደኛችን በኩል የስብሐት ማስታወሻ ነው ብላ የሆነ መጽሐፍ እንደ ትብብር ግዙኝ ብላ ብዙ ሰው ሲተባበራት ነበር። በዛ ላይ ዱባይ ተቀምጠው ስራ እያፈላለገች ብዙ ሰው ሲተባበራት ነበር። በገንዘብ ደረጃ ሲረዷት እንደነበር በቅርብ አውቃለሁ። በዚህ ደረጃ ወርዳ አብዛኛው የዱባይ ሴት የሚሰሩት የወሲብ ንግድ ነው ብላ ለማውራት የሄደችበት ርቀት የሚገርም ነው፣ ያሳዝናል። ቁጭ ብላ በመጠጣት በማጨስና የመሳሰሉትን ስታራምድ እድሜ ዘመኗን የኖረች ሴትዮ ዝቅ ብለው ሰርተው በንጹህ ላባቸው የሚኖሩ እህቶቻችንን በእሷ አንደበት ሲሰደቡ ማየት እጅግ በጣም ያማል ብሎ በተከፋ ልብ አስተያየቱን ሰጥቶናል።